ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። የአማራ ፋኖ በዓለም ሚዲያዎች መነጋገሪያ ሆነ። ምዕመናንና አገልጋዮች በጅምላ ወደ እስር ተጋዙ። ፋኖ ከፍተኛ ሰራዊቱን አስመረቀ። ኢሰመኮም ለፓርላማው ጉድ አወጣ። አነጋጋሪው ካህን ስልጣነ ክህነቱ ተሻረ፣ አቶም ተባለ። ሚኒስትሩም ከስልጣናቸው ታገዱ። አሁን ወደ ዝርዝሩ እንሄዳለን።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ምዕመናንና አገልጋዮች በጅምላ ወደ እስር ተጓዙም። በጋሞ ዞን ነው የምዕራብ አባያ ወረዳ ውስጥ የምትገኘው የአንኮበር መድኃኔዓለም ቤተክርስቲያን በምዕመናን በጅምላ መታሰራቸው የተገለጸው። በጋሞ ዞን ምዕራብ አባያ ወረዳ የሚገኙት የአንኮበር መድኃኔዓለም ቤተክርስቲያን ሰበካ ጉባኤ አባላትና ምዕመናን በይዞታ ማረጋገጫ መልካም አስተዳደር ጥያቄ የተነሳ ነው ለእስር የተዳረጉት ተብለዋል። እጅግ ያሳዝናል ብለዋል በርካቶቹ ትዕይንቱን ያየሁት። ምንም አይነት የመልካም አስተዳደር ጥያቄ ይዞ የሚንቀሳቀስ አካል የጅምላ እስርና ፍርድ ማድረግ ለየለት ነውርና ደመነፍሳዊ አካሄድ ነው። እናም የታሰሩ ምዕመናን በአስቸኳይ ይፈቱ ዘንድ እንጠይቃለን ሲሉ ምዕመናኖቹ ጥያቄ አቅርበዋል። በ mobile banking ወንጀል በተጠረጠሩ 80 ግለሰቦች ላይ ክስ ተመሰረተ። የኢትዮጵያ ፌዴራላዊ ፖሊስ በ mobile banking አማካኝነት ነው ከ116 ግለሰቦች ላይ ከ30 ሚሊዮን ብር በላይ በ mobile banking በማጭበርበር ወንጀል በተጠረጠሩ 80 ግለሰቦች ላይ ለወንጀል ምርመራ ማጣራት ለፌዴራል አቃቢ ሕግ መተላለፉን አጠይቋል። ወንጀለኞቹ ከጊዜ ወደ ጊዜ የሰሩት ነገር አሁንም ማጣራት ያስፈልገዋል ሲል ነው የገለጠው ፖሊስ። ተከሳሾቹ ከኢትዮጵያ ንግድ ባንክና ከሌሎች የግል ባንኮች የሚደውሉ በማስመሰል ነው። እንዲሁም የኮምፒውተር ስርዓትን በመጠቀም አሳሳች መረጃዎችን በማሰራጨት ወንጀል እንዲፈጸም አድርገዋል ሲሉ የገለጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የቀረበውን ክስ እንደሚያብራራው ተጠርጣሪዎቹ ማንነታቸውን በመሰወር ሐሰተኛ ሰነዶችና መታወቂያዎችን በማዘጋጀት በመጠቀም ነው የተበዳዮችን ገንዘብ ለግል ጥቅማቸው መዋላቸው በምርመራ ተረጋግጧል ሲል የገለጸው። ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ ይኩኖ አምላክ ክፍለ ጦር አስራት ወልደየስ ብርጌድ አዲስ የፋኖ አባላትን ማስመረቁ ታወቀ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ የአጼ ይኩኖ አምላክ ክፍለ ጦር የአስራት ወልደየስ ብርጌድ አዲስ የፋኖ ሰራዊትን ለሁለተኛ ጊዜ ማስመረቁ ነው የታወቀው። የሴራ ፖለቲካ በአማራ ሕዝብ ላይ እያደረገ ያለውን ተጽዕኖ፣ የፋኖ ወቅታዊ አቋም፣ የጠላትን አሰላለፍ በጥንቃቄ እየገመገመ ፋኖ ትግሉን አጠናክሮ የሚቀጥልበትን በጣም ጠንካራ ወታደራዊ ኃይል መገንባቱም ነው የተገለጸው። በተለይም በምረቃ ስነ ስርዓቱ ላይ የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ የፖለቲካ ዘርፍ ኃላፊ አርበኛ ኤፍሬም ባዩ፣ የአፄ ይኩኖ አምላክ ክፍለ ጦር ዋና አዛዥ ፊታውራሪ ልመነው ዘውዴን ጨምሮ የእዙ አመራሮች፣ የአፄ ይኩኖ አምላክና የሰባ ለሰባ ክፍለ ጦሮች አመራሮች፣ የሰራዊት አባላት በተገኙበት ነው ምረቃው የተካሄደው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና የአሳምነው እዝ ህዝብ ግንኙነት እንደሰጠን መረጃ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝም ትልልቅ ጀብዶች መጎናጸፉ ተገለጠ። በቀጠለው ዘመቻ እሱ ባለው አያሌው ላሊበላ ከተማን ጨምሮ በርካታ የላስታ ቀጠናዎች በተደረገ ውጊያ 47 የአገዛዙ ወታደሮችም መገደላቸው ታወቀ። በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ስር የሚገኘው ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ነው በዘመቻ አርበኛ እሱ ባለው ማወጁ ይታወቃል። በዚሁ መሰረት ነው ንጋቱ ጀምሮ በላሊበላ ከተማ በከተማው ዙሪያ ማለትም ከወረባቦ እስከ መካለት፣ ከሹሙዝ አየር ማረፊያ እስከ ግራኝ አምባ በተደረገው ውጊያ 47 የአገዛዙ ወታደሮች ሲገደሉ ከ39 በላይ የሚሆኑት ደግሞ መቁሰላቸውን ገልጧል። በዚህ አውደ ውጊያ 9 ሚሊሻ፣ 2 የፖሊስ አባላትና በሰሜን ምስራቅ እዝ 803ኛው ኮር አባላት የሆኑ የ36 የመከላከያ ሰራዊት አባላትን ጨምሮ በድምሩ 47 ወታደሮች ሲገደሉ ከ39 በላይ የሚሆኑት ቆስለዋል ብለዋል። ለፓርላማው ጉድ ያሰኙ ጉዳዮች ተነሱ። በተለይም የኢትዮጵያ ሰራተኞች ኑሮን አልቻሉም። ቋሚ ኮሚቴ ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው የሚለምኑ ሰራተኞችን አብረን ማየት እንችላለን ሲል ገለጸ። ኢሰመኮ በቅርቡ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ዛሬ በህዝብ ምክር ቤቶች የፕላንና በጀት እና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። እጅግ ያሳዝናል። ህዝባችን በረሃብ እየተቀጣ ባለበት በዚህ ወቅት እንደነዚህ አይነት ህጎች ሊጸድቁ መሞከሩ ተገቢነት የለውም ብለዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዚዳንት አቶ ካሳሁን ፎሌም በዚህ ጉዳይ ላይ ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ የዋጋ ንረትና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዝ ግብር የሚከፈለውን ሰራተኛ ከችግር የሚወጣ ሳይሆን ከችግር ውስጥ የሚከት ነው ሲሉ ተናግረዋል። የዓለም ክለቦች ዋንጫ የፍጻሜ ጨዋታ ምክንያት በአዲስ አበባ ህይወት አለፈ። በአዲስ አበባ በፒኤስጂ እና ቼልሲ መካከል የተደረገው የዓለም የክለቦች ዋንጫ የፍጻሜ ጨዋታ ነው በዲኤስቲቪ ሲመለከቱ የነበሩ ደጋፊዎች በነበሩበት ሆቴል በተፈጠረ ግጭት የሰው ህይወት ማለፉ የተገለጸው። በትናንትናው ምሽት በአሜሪካ ኒው ጀርሲ በሚገኘው ሜትላይፍ ስቴዲየም በፒኤስጂ እና በቼልሲ መካከል የተደረገውን የዓለም የክለቦች ዋንጫ የፍጻሜ ጨዋታ ለቡ አካባቢ በሚገኘው ሆቴል ውስጥ የዲኤስቲቪ እየተመለከቱ በነበሩ ተመልካቾች መካከል በተፈጠረ ግጭት ነው አንድ ለጋ ወጣት ህይወቱ ማለፉ የተገለጸው። በቀብር ስነ ስርዓቱ ላይ የተገኙ የሟቹ ወዳጆችና ጓደኞቹ አሟሟቱ እጅግ የሚያሳዝን ነው ያሉ ሲሆን ግለሰቡ መያዙም ነው ለማወቅ የተቻለው። ፋኖ በዓለም ሚዲያዎች መነጋገሪያ መሆኑ አስገራሚ ተባለ። በተለይም የአማራ ፋኖ በዓለም አቀፍ መድረኮች የብዙዎቹ መነጋገሪያ ሆኖ መቀጠሉ ነው የተገለጸው። በተደጋጋሚ ጊዜያቶች ፋኖ በሚሰራቸው ተጋድሎች የዓለም መገናኛ አውታሮች ሁሉ ሽፋን መስጠታቸውን ቀጥለዋል። ከወራት በፊት ነው በወሎ ቤተ አማራ ተገኝቶ የህልውና ትግሉን የተመለከተው ጋዜጠኛ ሮባን የተለያዩ የፈረንሳይ ከተሞችን የፎቶ ኤግዚቢሽን ላይ የቀረበ ሲሆን የእሱን ዘገባ መሰረት አድርጎ የፈረንሳዩ ጋዜጣ ይህንን ሀተታም አውጥቶበታል በዝርዝር በአማራ ፋኖ በኩል የሚደረጉት ተጋድሎች ምክንያታዊ እንደሆኑም ጭምር ልጆች ይደፈራሉ፣ ህጻናቶች ጭምር ሳይቀሩ አሁን እኔ ለትግል ወጥቻለሁ በማለት የ20 ዓመት ወጣት ጭምር ሳይቀር የምታገለው ለእኔ አይደለም ለቤተሰቦቼ፣ ለአካባቢ ሰው በሙሉ ነው ሲል ነው በግልጽ እያስረዳው። ትግላችን እንዲህ በቀላሉ የሚቆም አይደለም ሲልም አክሎበታል። አነጋጋሪው ካህን ክህነቱ ተነሳ አቶም ተባለ። ከዛሬ ጀምሮ አቶ ደበበ ተብሎ ይጠራልም ነው የተባለው። የደበበ እስጢፋኖስ ከዲቁና እስከ ቅስና ያለው ስልጣንና ክህነት መሻሩን አቡነ ፋኑኤል እንዳሳወቁት ከሆነ በዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳሱ በተለይም በደብዳቤ በጻፉት የደበበ እስጢፋኖስ ከዲቁና እስከ ቅስና ያለውን ስልጣን የተሻረ መሆኑን ነው የተገለጸው። ይህ ውሳኔ የጸናም ነው ተብሏል። ብፁዕነታቸው በደብዳቤው እንደገለጹት ሰኔ 23 2017 ዓ.ም በቁጥር ሀ ሰ 050 17 በተጻፈ ደብዳቤ ነው ደበበ እስጢፋኖስ ክብረ ክህነት የሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ እንዲሁም ለጉዳዩ ትኩረት ሰጥተው አስፈላጊው የዘረመል ወይም ዲኤንኤ ምርመራ አድርገው ነገሩ እስኪጣራ ወይም እስኪረጋገጥ ድረስ ስልጣነ ክህነታቸው ቀደም ሲል ተይዞ እንደነበረ ተገልጿል። ይሁን እንጂ ይህንን የእግድ ደብዳቤ ወደ ጎን በመተው በንቀትና በድፍረት ቀኖና ቤተክርስቲያንን ጥሷል ነው የተባለው። ስለሆነም ከዲቁና እስከ ቅስና ያላቸው ክህነት የተሻረ መሆኑን የገለጹት ብፁዕነታቸው ከደበበ እስጢፋኖስ ጋር አብሮ የሚሰሩትንም ዲያቆናት ሆነ ቄስ በቀኖናው መሰረት ከክህነቱ የሚሻር መሆኑን ገልጸው ምዕመናንም በቤተ ክርስቲያን ክህነቱ ከተሻረ ጋር ህብረት ያደረገ የሚወገዝ ከምዕመናን አንድነት የሚለይ መሆኑን ከወዲሁ እናሳውቃለን ሲሉ አስጠንቅቀዋል። አሁን ወደ ውጭ ዜና እናመራለን። ኬንያ ኬንያ ለአፍሪካና ለካሪቢያን ሀገራት ከቪዛ ነፃ ጉዞ ፈቀደች። የኬንያ መንግስት ከሶማሌና ከሊቢያ በስተቀር ሁሉም የአፍሪካ ሀገራት እና የተወሰኑ የካሪቢያን ሀገራት ዜጎች ከኤሌክትሮኒክስ የጉዞ ፈቃድ ነፃ እንዲሆኑ ነው ትዕዛዝ ያስተላለፈው። ማንም ወደ ኬንያ መግባት ይችላል ሲል ገልጿል። ኬንያ አሁን ሁሉንም ፈቅዳለች፣ መግባት ይችላሉ፣ መንቀሳቀስም መብታቸው ነው ሲል ገልጿል። በዚህም መሰረት የኢትዮጵያውያን በኬንያ የኤሌክትሮኒክስ የጉዞ ፈቃድ ከ90 ቀናት ላልበለጠ ጊዜ መቆየት ይችላሉ ሲል ነው የገለጸው። የኬንያ ካቢኔ ይህን ውሳኔ መሰረት ቱሪዝም ለማሳደግ እንደሚረዳም ነው አክሎ የተናገረው። አውሮፕላኑ በተሳፋሪዎች ድብድብ ለማረፍ ተገደደ። ቦታው ሳይደርስ ከሜክሲኮ ከካንኩን ከተማ ወደ ለንደን ከተማ ሲበር የነበረው አውሮፕላን ሁለት ተሳፋሪዎችን ድብደባ መጀመራቸውን ተከትሎ ጉዞውን ወደ አሜሪካ ሜን ግዛት አዙሮ ለማረፍ መገደዱ ነው የተገለጸው። እስራኤል ባለፉት 4 ሰዓታት ውስጥ ከ100 በላይ ጋዛን መምታቷን ገለጸች። ደበደበቻት። የእስራኤል ጦር እንዳስታወቀው ከሆነ የጦር አውሮፕላኖቹ ባለፉት 4 ሰዓት ውስጥ ከ100 ጊዜ በላይ በጋዛ ላይ ጥቃት መፈጸማቸው ነው የተገለጸው። ከአየር ላይ ጥቃት በተጨማሪ በጋዛ አካባቢ በተለይም በሰሜን ክፍል በኩል የመሬት ግስጋሴ እንደቀጠለ ነው የተገለጸው። የእስራኤል ጦር አበጋዞች በጋዛ ከተማ ሰፍሮ እና በሰሜን ጋዛ ግዛት ውስጥ በቢታኖ እና ጃቡላ ውጊያ መቀጠላቸውንም እንደዚሁ አክለው ገልጠዋል። ሚኒስትሩ ከስልጣናቸው ታገዱ። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ከተደራጀ የወንጀል ድርጊት ጋር ግንኙነት አላቸው የሚል ውንጀላ የቀረበባቸው የሀገሪቱን የፖሊስ ሚኒስትር ሴንዞ ሙቹን በአስቸኳይ ረፍት አስወጧቸው። ራማፎሳ እሁድ ዕለት በቴሌቪዥን ቀጥታ በተላለፈና ሀገሪቱን ዜጎች ባደረጉ ንግግር ነው ክሶቹ ከህገወጥ ሰዎች ጋር ወይም ህገ መንግስቱን የሚደክሙ እና ብሔራዊ ደህንነት ላይ አደጋ የሚጥሉ ሲሉ የገለጿቸው። የህግ ፕሮፌሰር የሆኑት ፊዛ ከቻሊ ጊዜያዊ ፖሊስ ሚኒስትር ሆነው መሾማቸው ይፋ አድርገዋል። ሙቹን በበኩላቸው ምንም አይነት ጥፋት አልፈጸሙም በመግለጽ ለቀረቡላቸው ክሶች ሁሉ ምላሽ ለመስጠት ዝግጁ ነኝ ሲሉም ተናግረዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበር። በቀጣይ በሌሎች ዘገባዎች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረጉት እኔ ዘውዱ መንግስቴ ነኝ። መልካም ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።